አላህ ስብሓነሁ ወተዓላ በእኛ ላይ ትልቅ የሆነን አደራ አስቀምጦብናል። ይህ አደራ ወላሂ እኛ ማን ተገብረው ከሆነ ከባድ የሆነ ወንጀል ላይ እንወርቃለን። ነዓም፣ አላህ እንዲህ ይለናል፣ ወወሰይና ልኢንሳን፣ ሰዎችን አደራ አልናቸው፣ ቢዋሊደይህ፣ በወላጆች ላይ ሰዎችን አደራ አልናቸው። ሐመለትሁ ኡሙሁ ወህነን ዓላ ወህን ወፊሳሉሁ ፊ ዓመይን። እናት አንተን ስታረግዝህ በድካም ላይ ድካም እየተሰማት፣ ስሜቷ በጣም ከባድ እየሆነ፣ የድካም ስሜቷ በጣም ከባድ እየሆነ አረገዘችህ። አንተን ለመነጠል 2 ዓመታት ፈጀች። በወገቧም አዘለችህ፣ በሆዷም አስጠጋችህ፣ ከጡቷም ቀለበችህ። በጣም ብዙ የተፈራረቀ የሆነን ከባድ የሆነን መከራ አሳለፈች። ላኪን እኛ ግን ሐቅን አልተወጣንም። አላህ ትልቅ አደራ አስቀምጦብናል። أن اشكر لي፣ እኔን ልታመሰግን ይገባል ይላል አላህ ስብሓነሁ ወተዓላ። ولوالديك፣ ወላጆችህንም ልታመሰግን ይገባል። ነዓም፣ አላህ እሱን ማመስገን ጋር ወላጆችን አስጠጋ። إلي المصير፣ መመለሻችሁ ወደ እኔ ነው ይላል አላህ ስብሓነሁ ወተዓላ። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ጥያቄ ጠየቃቸው። በማን ላይ ነው መልካም ነገር ማድረግ ያለብኝ ሲላቸው፣ ኡሙክ፣ እናትህ ላይ ነው አሉት። እሺ ሌላ ማን አላቸው። አሁንም እናትህ ላይ ነው አሉት። ሁለት። እሺ ሌላ ማን? አሁንም እናትህ ላይ ነው አሉት። ሱብሓነላህ። አሁንስ ሌላስ ማን ላይ ነው ሲላቸው፣ አራተኛው ላይ አባትህ ላይ ነው መልካም መዋል ያለብህ አሉት። ከዛም ቅርብ ቅርብ የሆኑ ቤተሰቦችህን እየፈለክ መልካም ነገር መዋል አለብህ አሉት። ነዓም፣ ሶስት ሐቅ ለእናት፣ አራተኛን ሐቅ ለአባት አላህ ስብሓነሁ ወተዓላ ሲሰጥ በጣም ትልቅ የሆነን ደረጃ መስጠቱ ነው። አላህም እንዲህ ይላል፣ ወቀዳ ረቡክ፣ ጌታ ፈረደ፣ አላ ተዕቡዱ ኢላ እያህ፣ ከሱ ውጪ ማንንም ላታመልኩ፣ እሱም ብቻ ቢሆን እንጂ ሌላን ላታመልኩ አላህ ወሰነ፣ ፈረደ። ይሄ ተውሒድ ነው። አላህን በብቸኝነት እንድናመልከው ትዕዛዝ ነው። ቀጥሎ ምን ሊያዝ ይችላል አላህ ስብሓነሁ ወተዓላ? ነገር ግን አላህ ያዘዘው ምንድን ነው? ወቢልዋሊደይኒ ኢሕሳና፣ በወላጆቻችሁም መልካምን በጎን ልትውሉ ፈረደ፣ አዘዘ ይላል አላህ ስብሓነሁ ወተዓላ። አስቡት ከባድነቱን አላህ እንዴት ብሎ እንደገለጸው። አላህ የእሱን አምልኮ የወላጆች ሐቅ ጋር አብሮ አገናኘው። የወላጆች ሐቅ ከባድ ነው። ለዚህም ነው አላህ ስብሓነሁ ወተዓላ እንዲህ አለን፣ ወኽፊድ ለሁማ ጀናሐ ዙል፣ የመተናነስ ክንፍህን ለነሱ ዝቅ አድርግላቸው። ሚን ራሕማ፣ ከእዝነት በመነጨ፣ እዝነትን ባማከለ መልኩ የእዝነት የሆነውን ክንፍህን ዝቅ አድርግላቸው። ወቁል ረቢ ርሐምሁማ፣ ጌታዬ ሆይ እዘንላቸው ብልህም ዱዓ አድርግላቸው። ከማ ረበያኒ ሰጊራ፣ ልጅ ሁኜ እኔን ሲንከባከቡኝ እንደነበረው ወደ አንተም ሲመጡ ተንከባከባቸው። ሱብሓነላህ፣ የወላጆች ሐቅ አላህ ስብሓነሁ ወተዓላ በእኛ ላይ ያደረገብን ከባድነቱን በተለያየ አንቀጽ ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች ይገልጿቸዋል። ወለው ጀነት እንኳን ከእናት እግር ስር እንደሆነ ይናገራሉ ረሱል ሰለላሁ ዐለይሂ ወሰለም። የወላጆችን ሐቅ አደራ፣ የወላጆችን ሐቅ አደራ። ወሰላሙ ዐለይኩም ወረሕመቱላህ።